የመንበረ ጸባዖት ቅድስት ሥላሴ ካቴድራል ህንፃ ቤተክርስቲያን እድሳትን ለማጠናቀቅ 80 ሚሊዮን ብር እንደሚያስፈልግ መገለጹን እንንገራችሁ። ለእድሳቱ ጠቅላላ ስራ 172 ሚሊዮን ብር ተመድቦለት ባለፉት 18 ወራት ግንባታው ሲካሄድ የቆየው ህንፃው አሁን ላይ አፈጻጸሙ 75% መድረሱን የካቴድራሉ አስተዳደርና ሰበካ ጉባኤ ትላንት በሰጠው ጋዜጣዊ መግለጫ አስታውቋል። የእድሳት ስራውን እስከ መጋቢት 30 ቀን 2016 ዓ.ም ለማጠናቀቅ ታስቦ የነበረ ቢሆንም የሲሚንቶ እጥረትና አስፈላጊ የሆኑ የግንባታ ግብዓቶችን ከውጭ ሀገር ለማስገባት የውጭ ምንዛሪ እጥረት መኖሩ ግንባታው በተያዘለት ጊዜ እንዳይጠናቀቅ ችግር ፈጥሯል ነው የተባለው። እንዲሁም አብዛኛው ማህበረሰብ ካቴድራሉ በመሀል ከተማ የሚገኝ እንደመሆኑ ከፍተኛ የገንዘብ አቅም ያለውና የበርካታ ንብረቶች ባለቤት አድርገው ማሰባቸው የገንዘብ ማሰባሰብ ሂደቱ ላይ ከፍተኛ ፈተና እንደገጠመውና የሚፈልገውን ያህል ገንዘብ እንዳይሰበስብ እንቅፋት መፍጠሩ ተነግሯል።
በካቴድራሉ ዙሪያ ያሉት ህንፃዎች የካቴድራሉ ንብረቶች አድርጎ የመቁጠር፣ ብዙ ባለሀብቶች የሚረዱት አድርጎ ማሰብ ወዘተ። ስለሆነም በሀገር ውስጥም ያሉ ከሀገር ውጭም ያሉ ኢትዮጵያውያን ካቴድራሉ በዙሪያው ምንም አይነት የሚያከራየውና ገቢ የሚያገኝበት ህንፃ እንደሌለው፣ ዙሪያውን ያሉ ነዋሪዎችም ቢሆን በልማት ምክንያት በመነሳታቸው ከሌሎች ከተማ ዳር አካባቢ ካሉ አብያተ ክርስቲያናት ያነሰ ገቢ እንዳለው እንዲረዱልን በአክብሮት እንገልጻለን።
በመሆኑም ቀሪ የግንባታ ስራዎችንም እስከ ሰኔ 30 ቀን 2016 ዓ.ም ለማጠናቀቅ እንዲቻል በሀገር ውስጥና በውጭ የሚገኙ ዜጎች ለእድሳቱ ብቻ በተዘጋጁ ንግድ ባንክን ጨምሮ በአምስት ባንኮች በተከፈቱ የሂሳብ ቁጥሮችና በሌሎች የእርዳታ መለገሻ አማራጮች ድጋፍ እንዲያደርጉ ጥሪ ቀርበዋል።
በዋናነት ከዚህም በኋላ የተለያዩ የገንዘብ ማሰባሰቢያ መርሃ ግብሮችን ለማዘጋጀት አቅደናል። በዋናነት በመጪው እሁድ ሚያዝያ 13 ቀን በኢንተርኮንቲኔንታል ሆቴል ከቀኑ 7 ሰዓት ተኩል ጀምሮ የገንዘብ ማሰባሰብ መርሃ ግብር አዘጋጅተናል። በዚህ መርሃ ግብር ላይ የቻለ ሰው እንዲገኝ፣ ያልቻለ በስልክ እየደወለ ቃል መግባት የሚችለውን፣ አቅሙ የፈቀደውን፣ ከታሪኩ ተሳታፊ ሊያደርገው የሚችለውን ነገር እንዲያደርግ ጥሪያችንን እናስተላልፋለን።
ካቴድራሉ ብዙ ታሪኮችን የያዘና በቅርስነት የተመዘገበ እንደመሆኑ ያለውን ሃይማኖታዊ፣ ማህበራዊና ኢኮኖሚያዊ ፋይዳ በመረዳት ሁሉም ዜጋ እድሳቱ ላይ አሻራውን እንዲያኖርና የድርሻውን እንዲወጣ መጠየቁን ሪፖርተራችን ብሩክ አስቀናው ዘግቧል። ኢትዮጵያ ከግብርናና ከምግብ ቀውስ ነጻ ስለመውጣት በሚል ርዕስ የተዘጋጀ መጽሐፍ ለምረቃ በቅቷል። መጽሐፉ በግብርና ዘርፍ ለበርካታ ዓመታት ጥናትና ምርምር ሲያደርጉ በነበሩት ዶክተር ጌታቸው ድሪባ የተጻፈ ሲሆን፣ ኢትዮጵያ ለዘመናት የምግብ ዋስትናዋን ማረጋገጥ ያልቻለችው የሚታቀዱ ፕሮጀክቶች በወቅቱ ባለመተግበራቸውና ዘመናዊ የግብርና መንገዱን ወደ ዘመናዊ አሰራር ለመቀየር ደፋር እርምጃ ባለመወሰዱ ነው የሚለውም መጽሐፉ ከሚያነሳቸው ነጥቦች አንዱ ነው።
ኢትዮጵያ ግብርና የት ነው ያለው? አቅሙ፣ እምቅ አቅሙ በጣም ሰፊ ነው፣ ረዥም ነው። እንኳን እኛን አይደለም ብዙ መመገብ ይችላል ተብሎ የሚታሰብ ነው። ግን ቴክኖሎጂ ውስጥ መግባት አለበት። የግብርና ግብአቶች በወቅቱና በሚፈለገው ደረጃ መቅረብ አለበት። እውቀት፣ ጊዜው እውቀት ነው። የድሮ እውቀት ብቻ አይደለም። ደግሞ ይሄ ምንድነው artificial አስተውሎት ነው የሚባለው አለ። እዛ ደረጃ ደርሷል፣ ሄዷል እኮ ዓለም። ይህንን ፍላጎት የሚያሟላ በቴክኖሎጂ የደረጀ ተቋማዊ ድጋፍ ያለው በእውቀት በክህሎት የሚመራ ግብርናን ይፈልጋል።
የቆዩ ጥያቄዎች ናቸው። እንግዲህ የዛሬ ከ50 ዓመት በላይም የነበረ ጥያቄ ነው፣ ግን ያልተመለሱ ጥያቄዎች ናቸው። አንደኛው የኢትዮጵያ ግብርና ለምንስ ነው በባህላዊ ዘዴ ተቀርቅሮ የቀረው የሚል ነገር ነው። ለምንድን ነው መሻሻል ያላሳየው? ለምንድን ነው ዘመናዊነት ማምጣት ያልተቻለው? አንዱ ይሄ ነው። ሁለተኛው ጥያቄ ኢትዮጵያ ለምን በምግብ እርዳታ እና በምግብ ችሮታ ስር ወደቀች? ይሄ ቀኝ ግዛት ነው። እስካሁንም እርዳታ ነው። አሁን ትናንትና ነው ትናንት ወዲያ ጄኔቫ አይታችኋል። በየአመቱ የምግብ እርዳታ አለ። እርዳታን ለምናል በየ every year። እንዴት እድሜ ልክ ለማኝ ሆነን እንኖራለን የሚል ነው መጽሐፉ የሚያነሳው።
ከዚህ ባሻገር መጽሐፉ ኮርኳሪ ጥያቄዎችንም ያነሳል የተባለ ሲሆን የኢትዮጵያ ተከታታይ መንግስታት ለምንድነው አሮጌውን ለመተውና ዘመናዊውን አሰራር ለመቀበል ደፋር እርምጃዎችን ያልወሰዱት? በተለይም በ21ኛው ክፍለ ዘመን ሌላው ዓለም ወደ አራተኛው የኢንዱስትሪ አብዮት እየገባ ባለበት ወቅት እንዴት ኢትዮጵያ ሜካናይዝድ፣ ምርታማ፣ በየዘመኑ የሚያድግ፣ ወጣቶችን ተቀጣሪና ተወዳዳሪ ወደሚያደርግ የግብርና ምርት ቴክኖሎጂ ለመሸጋገር ድፍረት አጣች የሚሉት ጥያቄዎች ይገኙበታል። በመድረኩ የተገኘው የግብርና ሚኒስቴርም በዚህ የምርምር ውጤት በሆነው መጽሐፍ ውስጥ የተጠቀሱ ምክረ ሀሳቦችን ወደ ተግባር ለመቀየር እሰራለሁ ማለቱን ሰምተናል።
ብዙ ምርምሮች ይሰራሉ። ምርምር ውጤቶቹ ወርዶ ወደ ተጠቃሚው ከማድረስ አኳያ የመዘግየት ችግሮች ነበሩ። ይህን ከመፍታት አኳያ አሁን እንደ አቅጣጫ ሚኒስቴር መስሪያ ቤታችንም እንደ መንግስትም የቴክኖሎጂን አጠቃቀም አቅማችንን የማጠናከር ስራ ተሰርቷል። ይሄ በትልቁ ወደ አርሶ አደሩና አርብቶ አደሩ ወርዶ የሚሰሩ ናቸው። ሌሎች ባለድርሻ አካላትና ምሁራን የሚጽፏቸውን የእኛን የአገሪቷን የግብርና የዘርፉ ፖሊሲ አለ። ፖሊሲውን በማይቃረን መልኩ በልማቱ ውስጥ ገብቶ አገልግሎት መስጠት የሚችሉ ምክር ሀሳቦች ተወስዶ ወደ ተግባር ይገባሉ።
መጽሐፉ በ12 ምዕራፎች የተከፋፈለና 347 ገጾች ያሉት ሲሆን በአዲስ አበባ ዩኒቨርሲቲ ፕሬስ ታትሞ በ890 ብር ለገበያ መቅረቡ ተገልጿል። በጥበቡ ዘርፍ ላይ የሙያተኞችን የሮያሊቲ ወይም የፈጠራ ባለመብትነት ክፍያ ለማስጠበቅ የሚሰሩት ሁለቱ የጋራ አስተዳደር ማህበራት አንድ ወጥ የክፍያ ቀመር በማዘጋጀት ከመገናኛ ብዙኃን ጋር ለመደራደር መስማማታቸውን አሳውቀዋል። ማህበራቱ ይህንን ያሳወቁት በትናንትናው ዕለት ከኢትዮጵያ አእምሯዊ ንብረት ባለስልጣን ጋር በመሆን በሰጡት መግለጫ ሲሆን ሁለቱ ማህበራት የሚያወጡት የክፍያ ቀመር ከመገናኛ ብዙኃኑ ጋር በሚደረግ ድርድር ከስምምነት ከተደረሰበት በአእምሯዊ ንብረት ባለስልጣን ጸድቆ በወጥነት የሚተገበር ይሆናል ተብሏል። በመግለጫው ላይ የተገኘው አቤል አበበ ጉዳዩን በዝርዝር ተመልክቶታል።
የኢትዮጵያ ቅጂና ተዛማጅ መብቶች የጋራ አስተዳደርና የኢትዮጵያ የሙዚቃ ቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር የተሰኙት ሁለት ማህበራት ከዚህ ቀደም በነበረው ጊዜ የጥበብ ባለሙያዎችን የፈጠራ ባለመብትነት ለማስከበር በሚል በየፊናቸው ጥረት ሲያደርጉ ረጅም ዓመታትን ማስቆጠራቸው ይታወቃል። በትብብር ማነስ የተነሳ በተናጠል ሲያደርጉት የቆዩት ጥረት እምብዛም ውጤታማ አለመሆኑን የጠቆሙት ሁለቱ ማህበራት ለጥበቡ ዘርፍ ሙያተኞች እንዲከፈል የታሰበው የሮያሊቲ ክፍያ ተመንን በጋራ በማዘጋጀት አንድ ወጥ የሆነ የክፍያ ቀመር አዘጋጅተው ከመገናኛ ብዙኃንና ሙዚቃን ለንግድ ተግባር ከሚጠቀሙ ተቋማት ጋር ለመምከር መሰናዳታቸውን አስታውቀዋል። ከዚህ ቀደም በየግላቸው ሁለት የክፍያ ቀመር አዘጋጅተው የነበሩት ሁለቱ የጋራ አስተዳደር ማህበራት አሁን ላይ በአንድ ወጥ ቀመር ለመተዳደር መወሰናቸውም ነው የተነገረው።
የሮያሊቲ መጠን አሁን በየራሳቸው አዘጋጅተው ነበር። ለምሳሌ አንደኛው ማህበር almost ከመገናኛ ብዙኃን ምክር ቤት የ Ethiopian Broadcasters Association ጋር ተስማምተው፣ ማህበር ጋር ተስማምተው almost ወደ መጨረሻ አካባቢ ደርሰው ነበር አንድ royalty መጠን ተዘጋጅቶ። በሌላኛው ማህበር ደግሞ የራሱ royalty ይዞ መጣ። አሁን በየራሳቸው መንገድ ሊያስፈጽሙት አይችሉም፣ ከባድም ነው። ስለዚህ መጀመሪያ royalty ውን በጋራ ያወጣሉ፣ እኛ እንቀበላለን። መግለጫው ላይ በግልጽ እንደተገለጸው ደግሞ ይህንን royalty በቀጥታ ከሚመለከታቸው አካላት ጋር፣ በተለይ ከመገናኛ ብዙኃን፣ ከሚዲያዎች ጋር፣ ከ broadcaster ኦች ጋር በቀጥታ ተገናኝተን ድርድር እናደርግበታለን፣ ውይይት እናደርግበታለን። እነሱንም በማይጎዳ መልክ ባለሙያዎችንም በሚጠቅም መንገድ እንዲሆን እንፈልጋለን። የአርቲስቶቹ መብዛትና የአርቲስቶቹ የኢኮኖሚ አቅም እየጎለበተ መሄድ ለሚዲያዎቹም ትልቅ ግብአት ነው።
ይህንኑ ውሳኔያቸውን በማስመልከት የመግባቢያ ስምምነት የተፈራረሙት ሁለቱ ማህበራት የዋጋ ተመኑ ጉዳይ በኢትዮጵያ አእምሯዊ ንብረት ባለስልጣን በኩል ከመገናኛ ብዙኃን ጋር በሚኖራቸው ድርድር የሚወሰን ስለመሆኑ አሳውቀው የክፍያ ስርዓቱ እያደገ በመሄድ ቀለል ያለ ክፍያ እንዲጀምር ማሰባቸውን ተናግረዋል። ሁለቱ ማህበራት በአንድ የክፍያ ቀመር ለመተዳደር መወሰናቸው ይፋ በተደረገበት መድረክ ላይ የተገኘው የዝግጅት ክፍላችን በማህበራቱ ውስጥ አባል ያልሆኑ ሌሎች የጥበብ ዘርፍ ባለሙያዎች በሌላ ማህበር ተደራጅተው የሚመጡበት ሁኔታ ካለና የራሳቸውን የክፍያ ቀመር የሚያሰናዱ ከሆነ ለከፋይ አካላትም ሆነ ለማስተዳደር ከባድ አይሆንም ወይ ሲል ጠይቆ ነበር።
ያለበት ቢሆንም ያንን ጉድለት ግራ ቀኛችን በመስማማት ተጋግዞና ተባብሮ በመስራት ሕጉ የተዋቸውን ክፍተቶች መዝጋት ይቻላል። ብቸኛው መፍትሄም ይኸው ነው።
ሁለቱም አዋጆች ላይ አሁንም ክፍተት ይታይባቸዋል። ስለዚህ እንደ አእምሯዊ ንብረት ባለስልጣን አሁን ማሻሻያዎቹ ጀምረናል። ስለዚህ ይሄ ዘርፍ እንዲያድግ፣ እንዲለወጥ፣ ባለሙያውም ደግሞ በተለወጠው መጠን ተጠቃሚ እንዲሆን፣ ሀገርም መንግስትም በዛው መጠን ተጠቃሚ እንዲሆኑ ህጉን የማሻሻል ስራ የጀመርነው መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ።
ይህ ቀመር በተለይም ከመገናኛ ብዙኃን ባለቤቶች ጋር ከሚደረግ ድርድርና የምክክር መድረክ በኋላ በአንድ ዓመት ጊዜ ውስጥ ተግባራዊ እንደሚሆን ተስፋ አለኝ ያሉት የኢትዮጵያ አእምሯዊ ንብረት ባለስልጣን ዋና ዳይሬክተር ወልዱ ይመስል ይህ ተግባራዊ እንዲደረግ በልዩ ትኩረት እንደሚሰራ ተናግረዋል።
በተመለከተም already ሰርተናል። ቀመሩን አዋህደን digitalize ነው የምናደርገው። Software develop አድርገዋል ሁለቱም ማህበራት። ሶፍትዌሩ ተገምግሞ የመጀመሪያ ምዕራፍ ግምገማ ተካሂደዋል። ቀጥሎ ይገመገማል። ከዛ በኋላ በኢንሳ ተረጋግጦ on ሲሆን በሙሉ ዲጂታል ነው የሚሆነው። የገንዘብ ፍሰቱም ምዝገባውም ሁሉም digitalize ነው የምናደርገው። ብዙ ጊዜ እንደዚህ የሚሰበስቡ ማህበራት ችግር ውስጥ ይገባሉ። ይሄ ግን በቴክኖሎጂ የታገዘ ነው የምናደርገው። እሱም already እየተሰራ ያለ ስራ ነው። በዚህ area invest ያደረጉ ባለሀብቶችም አሉ።
ከአከፋፈል ሂደቱ ጋር በተያያዘ ዝርዝር ጉዳዮች በሂደት በሚደረጉ ምክክሮች እንደሚታወቁ የገለጹት ማህበራቱ የሮያሊቲ ክፍያ የጥበብ ውጤቶችን ለንግድ ተግባር በሚጠቀሙ ተቋማት እንጂ በግለሰቦች የሚከፈል እንዳልሆነ ሊታወቅ ይገባል በማለት የመብቱ ተጠቃሚ መሆን የሚፈልጉ የጥበብ ሰዎች ስራቸውን በማህበራቱ እንዲያስመዘግቡ ጥሪ አቅርበዋል።
ለምንድን ነው በሲዲ ገዝቼዋለሁ already፣ ለምን እንደገና እከፍላለሁ ሙዚቃውን ወይ ኦንላይን ገዝቼዋለሁ፣ ስለዚህ ደግሜ ለምን እከፍላለሁ የሚል ብዙ ሰው ይጠይቀናል። እኛ ሲጀምር royalty ን ግለሰብ አይደለም የሚከፍለው፣ የንግድ ተቋማት ናቸው የሚከፍሉት። ንግድን መሰረት ያደረገ ማንኛውም ለትርፍ የሚሰራ ሙዚቃን የሚጠቀም። ሌላው ግን እዚህ ጋር እኔ ለምሳሌ አንድ ሲዲን ስገዛ ቤቴ ልሰማው ነው። ነገር ግን ይህንን ሙዚቃ ወስጄ ባር ላይ ከፍቼ እሱን ከፍቼ የንግድ ስራዎቼን ሳሸጥበት፣ ሌሎች ትርፍ ስራዎች አብሮ ሲያካሄድ ለዛ ለሰጠው ግልጋሎት ናት ያቺ የምትከፈለው ክፍያ እንጂ ግለሰብ ከኪሱ የሚከፍለው እንዳልሆነ በጣም አበክራችሁ ለህዝቡ ብትናገሩልን ጥሩ ነው እላለሁ። በተለይ የማህበሮቻችን አባላቶች ስራቸውን ከዚህ በኋላ እየለዩ እንዲያስመዘግቡ፣ በህይወት የሌሉ እና ባለመብት ወራሾች የሆኑ የማህበሮቻችን አባላቶችም በዚሁ አጋጣሚ ያው አብዛኛዎቹ እንደተመዘገቡ እናውቃለን፣ ግን በዚህ መካከል ምዝገባ ያላካሄዳችሁም እንድትመጡ ነው የምንለው።
የፈጠራ ባለመብትነቱን ለማስከበር የሚፈልግ ማንኛውም የጥበብ ሰው በግሉ ይህንን ማድረግ የሚችልበት ሕጋዊ አሰራር አለመኖሩን ያሳወቀው የኢትዮጵያ አእምሯዊ ንብረት ባለስልጣን የመብቱ ተጠቃሚ መሆን የሚፈልጉ የጥበብ ሰዎች ከሁለቱ ሕጋዊ ማህበራት በአንዱ ውስጥ መካተትና ስራቸውን ማስመዝገብ እንደሚኖርባቸው አሳስቧል።